Hello የተከበራችሁ አድማጮቼ፣ ባላችሁበት ዓለም ዳርቻ እንዴት ናችሁ? ሰላም ናችሁ እያልኩ ዛሬ የምንማረው የዓለም አቀፍ የመንገድ ዳር ምልክቶች ይሆናል። ከዚህ ትምህርት ጥሩ ነገር ታገኛላችሁ ብዬ ነው የማስበው። ከዚህ በፊት መንጃ ፍቃድ ያልወሰዳችሁ፣ እየተማራችሁ ያላችሁ እንዲሁም እየነዳችሁ ያላችሁ ይጠቅማችኋል። ተከታተሉኝ። ህዝብ አንድ የሚሆን፣ ደረቅ አንድ የሚሆን፣ ህዝብ ሁለት፣ የትኛውም አሽከርካሪ የምትጠቀሙ አሽከርካሪዎች ተከታተሉኝ። እንጀምራለን። ዓለም አቀፍ የመንገድ ዳር የሚተከሉ ምልክቶች ዓለም አቀፋዊ ናቸው። ዓለም አቀፋዊ ናቸው ስንል ምንድን ነው? የትኛውም ሀገር ላይ ታገኛላችሁ። ሀገራችን ኢትዮጵያ ውስጥ ብቻ ሳይሆን የትኛውም ሀገር ስትሄዱ እነዚህ ነገሮች ይገጥማቸዋሉ ማለት ነው። ስለዚህ ተመሳሳይ ናቸው። ሁሉም ሀገር ይጠቀማሉ። ስለዚህ ምን ብለን ነው የምንጠራው? ዓለም አቀፋዊ ናቸው ብለን ነው የምንሰይማቸው ማለት ነው። ሌላ ምንድን ነው? በቀላሉና በፍጥነት አሽከርካሪዎች የመንገዱንና የአካባቢውን ሁኔታ አስቀድሞ እንዲረዱ በጽሁፎች ሊሆን ይችላሉ፣ በስዕሎች ሊሆን ይችላሉ። እነዚህን ነገሮች በመታገዝ ግንዛቤና መማሪያ ለመስጠት የተዘጋጁ ናቸው ማለት ነው። ስለዚህ ምንድን ነው ይሄ? አሽከርካሪ ወይ ደግሞ ሹፌሮች የመንገድ ሁኔታ፣ ፊት ለፊት ያለው፣ ከተማ ውስጥ ያለው የመንገድ ሁኔታ፣ እነዚህን ነገሮች ቶሎ እንዲረዱ ያግዛሉ ማለት ነው። ስለዚህ ስትነዱ ወይ ደግሞ ከተማ ይሁን ክፍለ ሀገር ስትሄዱ መንገድ ላይ የሚቀመጡ ምልክቶች ማየት አለብን ማለት ነው። መከታተል አለብን። ዝም ብለን መንዳት ብቻ ሳይሆን እዚህ አካባቢ ያሉ ነገሮች ምንድን ናቸው፣ ለምንድን ነው ተቀመጡ ብለን ግንዛቤ ማድረግ አለብን ማለት ነው። ስለዚህ ያለበለዚያ ምንድን ነው ለአደጋ ሊያጋልጡን ስለሚችል እነዚህን ነገሮች በደንብ መከታተል፣ ማየት፣ መቃኘት አለብን ማለት ነው ስንነዳ። ሌላው ዓለም አቀፍ የመንገድ ዳር ምልክቶች እንደ ሀገሩ የተለያዩ ቀለማትና ቅርጽ ሲኖራቸው በሀገራችን በኢትዮጵያ ግን በዋናነት በሶስት ይከፈላሉ። በተለይ መንጃ ፍቃድ እየተማራችሁ ያላችሁ ሰዎች ይህን ጥያቄ ትጠየቃላችሁ። በሀገራችን ያሉ የመንገድ ዳር ምልክቶች በስንት ይከፈላሉ? በሶስት ናቸው ማለት ነው። በዋናነት በሶስት ናቸው። አንደኛ የሚያስጠነቅቁ ናቸው። ሁለተኛ የሚቆጣጠሩ ናቸው። ሶስተኛ መረጃ የሚሰጡ ተብሎ በሶስት ይከፈላሉ ማለት ነው። ስለዚህ እነዚህን ሶስቱን በአንዳንድ እናያቸዋለን። የሚያስጠነቅቁ ምን አይነት ቅርጽ አላቸው? የሚቆጣጠሩስ ምን ይመስላሉ? የሚለውን እያንዳንዱን እናያለን ማለት ነው። ስለዚህ ተከታተሉኝ። ከአንደኛ እንጀምራለን። የሚያስጠነቅቁ ምንድን ነው? የሚያስጠነቅቁ ማለት ማስጠንቀቂያ፣ ተጠንቀቅ የሚሉ ናቸው ማለት ነው። ስለዚህ ቅርጻቸው ስናይ ምንድን ነው? በሶስት ማዕዘን የተሰሩ ሆኖ የሶስት ማዕዘኑ ቅርጽ በምን የተቀባ ነው? በቀይ የተቀባ ነው ማለት ነው። እዚህ ጋር በቀይ፣ እዚህ ጋር ይታያችኋል ብዬ አስባለሁ። በቀይ ተቀብተዋል። እዚህ ጋር ሶስት ማዕዘን ነው። ውስጥ ያለው መደብ ምንድን ነው? ነጭ ነው። ይሄ ነጭ ላይ ምንድን ነው የሚቀመጠው? ስዕል ይቀመጣል ወይ ቀስት ወይ ጽሁፍ ነገሮች ይቀመጣሉ ማለት ነው። መልእክት የሚያስተላልፉ በጥቁር የተቀመጡ፣ ውስጥ የተቀመጡ እነዚህ ናቸው ማለት ነው። Okay፣ አሁን እዚህ ውስጥ የተቀመጠች ጥቁር ወይ ስዕል ወይ image ወይ ደግሞ ጽሁፍ ነገር ሊሆን ይችላል። እሱ ነው እኛ ማየት ያለብን። እሱ ምንድን ነው፣ ምን ይመስላል፣ የሚያስተላልፈው መልእክት ወደ ምን ይሄዳል ብለን ግንዛቤ ማድረግ ያለብን እሱ ነው ማለት ነው። ስለዚህ ሶስት ማዕዘን ካያችሁ ሁል ጊዜ ይሄ ሶስት ማዕዘን ምንድን ነው? የማስጠንቀቂያ ነው። የማስጠንቀቂያ ወይ ደግሞ የሚያስጠነቅቃቸው ናቸው ማለት። ስለዚህ ፊት ለፊታቸው የሆነ ነገር መንገድ ጠባብ ሊሆን ይችላል።
አንድ መንገድ የነበረ ወደ ሁለት የነበረ ወደ አንድ ተመልሶ ሊሆን ይችላል። ቁልቁለት ሊሆን ይችላል። ዳገት ሊሆን ይችላል። የተለያዩ በፍጥነት ስንሄድ ለአደጋ ሊያደርሱን የሚችሉ ነገሮች ካሉ እነዚህ የማስጠንቀቂያ ምልክቶች ይቀመጣሉ ማለት ነው። አሁን ለምሳሌ ይቺን ምንድን ነው የምትለው? ጠባብ ድልድይ ናት ማለት ነው። ጠባብ ድልድይ ፊት ለፊት ስላለ ተጠንቅቀህ አሽከርክር ነው የምትለው። ስለዚህ እቺ ናት የምናያት። አሁን እቺኛ ምንድን ነው እንደዚህ የሆነ የጠባብነት ነገር ነው የምታሳየው። እንደውም እንደዚህ ማለት ነው። አያቸው። ስለዚህ በጥቁር የተቀመጠች ውስጥ ድልድይ ናት ማለት ነው። ስለዚህ ሶስት ማዕዘን ውስጡ ነጭ መደብ፣ ነጭ መደቡ ላይ በጥቁር ጽሁፍ በጥቁር ቀስት የተጻፉ ነገሮች ምንድን ነው የሚያሳዩት? የማስጠንቀቂያ ናቸው ማለት ነው። ስለዚህ የማስጠንቀቂያ ትንሽ የተወሰኑ እዚህ ማየት እንችላለን። ብዙ ናቸው። ሌሎቹን እናንተ በደንብ ተከታተላቸው፣ ድረሳቸው። እኔ ግን እዚህ የተወሰኑ ነገሮች እዚህ ጋር ያሳያቸዋለሁ ማለት ነው። አንደኛ ላይ የሚያሳያቸው ምንድን ነው? መንገዱ ፊት ለፊትና ወደ ቀኝ ስለሚያስኬድ ተጠንቅቀህ አሽከርክር ይላል ማለት ነው። አሁን እዚህ ጋር ቅድም እንዳሳያቸው ምንድን ነው? ሶስት ማዕዘን ነው። እዚህ ጋር ሶስት ማዕዘን ነው። ነጭ መደቡ ላይ የሆነ ጥቁር ወደፊትና ወደ ቀኝ ቀስት የተደረገ ጥቁር ሲል አለ ማለት ነው። ስለዚህ ወደፊትም ያስኬዳል። ትንሽ ከሄድክ በኋላ ግን ምንድን ነው ወደ ቀኝ የሚዞር መንገድ አለ ማለት ፈልጎ ነው። ስለዚህ በዚህ መንገድ አሽከርካሪ ሌላ አሽከርካሪ ሊመጣ ይችላል። ሌላ ሰው ሊመጣ ይችላል። ልትገጭ ስለምትችል ምንድን ነው ፍጥነትን ቀንሰህ ቀስ ብለህ አሽከርክር ማለት ፈልጎ ነው ማለት ነው። ሌላ ሁለተኛ ላይ ያለው ምንድን ነው? ባለ አንድ አቅጣጫ የነበረው መንገድ በሁለቱም አቅጣጫ ለጊዜው ስለተፈቀደ ተጠንቅቀህ አሽከርክር። ይሄ ምንድን ነው? መጀመሪያ አንድ አቅጣጫ ነበረ። አሁን አንድ አቅጣጫ ወደፊት ብቻ ከሆነ ወደፊት ብቻ ነበረ። ግን ምንድን ነው መንገድ ላይ አንዳንድ አደጋዎች ሲከሰቱ በሀገራችንም ይታወቃል። አንድ መንገድ ሁለት ቦታ ተደርጎ ለጊዜው ይጠቀሙበታል። ይሄ ምንድን ነው? አደጋ ሲፈጠር የሆነ ነገሮች ሲከናወኑ ይሄን ይጠቀማሉ ማለት ነው። ስለዚህ ይችኛ ምንድናት? አንድ መንገድ ሆኖ ለጊዜው ወደፊትም ወደ ኋላም ስለሚያስኬድ ቀስ ብለህ አሽከርክር። እዚህ ጋር ምንድን ነው parking ይበዛል ማለት ነው። ትራፊክ ይበዛል ማለት ነው። ማለት አንድ መንገድ ወደዚህም ወደዛ ሲጠቀሙ በጣም ተሽከርካሪዎች ይበዛሉ። ስለዚህ ፍጥነት መቀነስ አለብን ማለት ነው። ሌላ ሶስተኛ ላይ የተቀመጠው የመንገዱ ወደ ግራ ስለምትታጠፍ፣ አሁን መንገዱ ደግሞ አሁን ደግሞ ይታጠፋል ማለት ነው። ስለዚህ curve ነው፣ ስለሚታጠፍ ፍጥነቴን ቀንስ እያለ ነው ማለት ነው። አራተኛ ላይ ጠመዝማዛ መንገዱ ስለሚገጥምህ ተጠንቅቀህ አሽከርክር። ስለዚህ ይሄ የተጠመዘዘ ወደ ግራ ወደ ቀኝ እንደዚህ የሚሆን መንገድ ስለሆነ ይሄ ለአደጋ ሊያጋልጥ ስለሚችል ፍጥነትን ቀንስ ማለት ነው። ስለዚህ እነዚህ ቅድም እንደነገርኳቸው ሙሉ በሙሉ ሶስት ማዕዘን ናቸው። ውስጣቸው ነጭ መደብ ነው። ነጭ መደቡ ላይ መልእክት የሚያስተላልፉ ቀስቶች ሊሆን ይችላሉ፣ ጽሁፍ ሊሆን ይችላሉ፣ image ወይ ደግሞ የተለያዩ ነገሮች ሊቀመጡ ስለሚችሉ በዚህ መንገድ ይገልጻል ማለት። ስለዚህ እናንተ ምንድነው ማድረግ ያለባችሁ? ብዙ አይነት አሉ። ለቁልቁለት፣ ለዳገት፣ ለሰው ማለፍ ይችላል ምናምን እነዚህ ነገሮች አሉ። እነዚህን እናንተ በደንብ እዩት። ሌላ ብዙ እንደዚህ አይነቶች አሉ። እኔ ሰዓትም ስለማይበቃን የተወሰኑ ብቻ ነው እዚህ ላይ ያስቀመጥኩላቸው ማለት ነው። ቀጥሎ ያለን ሁለተኛ ላይ የሚቆጣጠሩ ናቸው። የሚቆጣጠሩ የመንገድ ዳር ምልክቶች በሶስት ይካፈላሉ። እንደገና ተመልሶ እነዚህ ደግሞ በሶስት ይካፈላሉ። ሀ ላይ ያለው የሚከለክሉ አሉ፣ የሚያስገድዱ አሉ፣ ቅድሚያ የሚያሰጡ። እነዚህ ሶስቱን ተደምሮ ምን ስር ነው የሚቀመጡት? የሚቆጣጠሩ ናቸው ማለት ነው። እነዚህ የተለያየ ቅርጽ ነው ያላቸው፣ መልእክታቸውም የተለያየ ስለሆነ ሁለተኛ ላይ ያለው የሚቆጣጠሩ ሶስት ቦታ ተከፋፍሎ እናያለን ማለት ነው። ስለዚህ በአንዳንድ እናያለን።
ሀ ላይ ያለ ምንድነው? የሚከለክሉ በጭራሽ ማለፍ አትችልም። ስለዚህ እነዚህ ያስቀጣሉ። ይሄን አልፋችሁ ችግር የለውም ብላችሁ አልፋችሁ ከሄዳችሁ እነዚህ በህግ ስለሚያስቀጣቸው ምንድነው እነዚህን ጥንቃቄ ማድረግ አለብን። ስለዚህ የሚከለክሉ ቅርጻቸው ምንድን ነው? እነዚህ ደግሞ ከበፊቱ የተለዩ ናቸው። እነዚህ ቅርጻቸው ክብ ናቸው። ክብ እንደዚህ አይታችኋል። ክብ ናቸው። መደባቸው ነጭ ነው። መደባችሁ ላይ በጥቁር ምልክቶች፣ ስዕሎች፣ ጽሁፎች ይቀመጣሉ ማለት ነው። Okay። ስለዚህ ክብ የሆነ ቀይ ቀለም ካገኛችሁ ውስጥ ያለው ምልክት ማን ምንድን ነው? መልእክቱ የሚያስተላልፈው ምንድናት? እቺ ናት ማለት ነው። እቺኛ ውስጥ ያለችው ጥቁር ትልቅ መልእክት የምታስተላልፈው እቺ ናት ማለት ነው። ግን ምንድነው ክብ መሆኑ ቀይ ሆኖ ክብ መሆኑ ምንድነው የሚያሳየው? በውስጥ የተቀመጠችው መልእክት ማለፍ አንችልም ማለት ነው። በዛ ማድረግ አንችልም። በውስጥ የተቀመጠው ነገር ማድረግ አንችልም ማለት ነው። ስለዚህ ይሄ በፍጹም የሚከለክሉ ናቸው ማለት ነው። ስለዚህ አሁን እቺ image ምንድን ነው የምታሳየው? ወደ ቀኝ መታጠፍ ክልክል ነው ይላል ማለት ነው። አሁን እቺ ቀስት ጥቁር ሆኖ ወደ ቀኝ ነው ያሳየችው። ወደ ቀኛችሁ እጅ ስላሳየች ይሄ በቀኝ በኩል መሄድ አትችልም የሚለው መልእክት ያስተላልፋል ማለት ነው። ስለዚህ እነዚህ ደግሞ በፍጹም የሚከለክሉ ናቸው ማለት ነው። እና እነሱም እነዚህ ብቻ አይደሉም፣ ብዙ ናቸው። የተወሰኑ እዚህ ላይ ተቀምጠዋል። እነሱም ነካ ነካ እናደርጋቸዋለን። አንደኛ ላይ የምናየው ምንድን ነው? ወደ ግራ ዞሮ መመለስ የተከለከለ ነው ይላል። ወደ ግራ ዞሮ መመለስ የተከለከለ ነው ይላል ማለት ነው። ስለዚህ ይሄ no U turn to left የሚለው እቺ ናት ማለት ነው። ስለዚህ እቺ ምንድነው? ከዚህ ነው ጀመረች፣ ወደዚህ ነው ያሳየች ቀስቷ ማለት ነው። ክብ ነው፣ ቀይ ነው። ይሄ ምንድነው? ክልክል ነው ማለት ነው። የሚከለክለን ነው። ሁለተኛ ላይ እዚህ ጋር P ብሎ መሀሉ ተጽፎ ክብ የተደረገ ምንድነው? ለረዥም ሰዓት መቆም የሚከለክል ሲሆን ሹፌሩ ሳይወርዱ ሰው ማውረድ የሆነ መጫን ይችላል ማለት ነው። የተወሰነ ሰዓት ቆሞ እዛ ቆሞ ሰው አውርዶ ጭኖ መሄድ ይችላል እንጂ ብዙ ሰዓት እዛ አቁሞ በቁልፉን ዘግቶ መሄድ አይችልም ማለት no parking ማለት ነው። እዚህ no parking ሰው አውርዶ ማለፍ ይችላል፣ ግን እዛ አቁሞ መሄድ አይችልም ማለት ነው። ይሄ ነው እንደዚህ እዚህ ጋር የምታዩት። ሶስተኛ ላይ ደግሞ የምንመለከተው ምንድን ነው? የመልእክቱ የመጨረሻ የሚለውን እስከሚታገኝ ድረስ ማቆም ክልክል ነው። እዚህ ጋር ደግሞ ምንድን ነው? ምንም ማቆም አይቻልም። እዚህ ሰፈር ሰውን ማውረድ አይቻልም፣ ማቆምም አይቻልም። Okay። ስለዚህ ምንድን ነው የሆነ መልእክት የመጨረሻ የምልክቱ መጨረሻ የሚለውን እስከሚታገኝ ድረስ ይሄ ምንድን ነው? እዚህ ጋር ተመሳሳይ ቅርጾች ታገኛላችሁ። አሁን አራተኛ ላይ እዚች ጋር ምንድነው መጨረሻ ወይ end ይላል። ይሄ ምንድነው? እዚህ ጋር የተከለከላችሁ ማቆም አትችልም ተብላችሁ የተከለከላችሁን ስትጨርሱ ማቆም የምትችሉበት ቦታ ሲደርሱ መጨረሻ ይላል ማለት ነው። እቺ ምልክት ካገኛችሁ ማቆም ትችላላችሁ ማለት ነው። ስለዚህ በተለይ እነዚህን ቅርሶች ሰዎች ብዙ አይጠቀሙም፣ አያውቁም። ትርጉሙ ስለማያውቁ ብዙ ጊዜ ያቆማሉ። እዚህ ምልክቶች የተቀመጡበት አካባቢ የመንግስት መስሪያ ቤቶች፣ ትልቅ ድርጅቶች ፊት ለፊት ምናምን እነዚህ ነገሮች ይቀመጣሉ። ስለዚህ እነዚህን ማክበር አለብን ማለት ነው። ሌላ ሁለተኛ ላይ የምናየው ምንድን ነው? የሚያስገድዱ ናቸው። የሚያስገድዱ። ስለዚህ በስማችሁ በደንብ መረዳት እንችላለን። ቅርጻቸው እንደ በፊቱ እነዚህም ክብ ናቸው። መደባቸው ሰማያዊ ናቸው። ይሄ ደግሞ ለየት የሚያደርጋቸው ምንድን ነው? ሰማያዊ ናቸው። ይታያችኋል። እዚህ ጋር መደባችሁ ሰማያዊ ናቸው፣ ክብ ናቸው። መልእክት የሚያስተላልፉት ጽሁፎች ወይ ደግሞ ቅርጾች እዚህ ጋር ደግሞ ምንድን ነው? ቀስቶቹ ነጭ ናቸው፣ ነጭ ናቸው። ስለዚህ እነዚህ ነጮች ነው እኛ ማየት የምንችለው ማለት ነው። መልእክት የሚያስተላልፉት እነዚህ ናቸው። ስለዚህ ክብ ሆኖ ሰማያዊ ሆኖ ውስጣችሁ ላይ ስዕሎች ወይ ደግሞ ጽሁፎች በነጭ የተቀመጡ ከሆነ የሚያስገድዱ ናቸው።
በዚህ ብቻ ነው ማለፍ የምትችለው ከሆነ በዛ ብቻ ነው ማለፍ የምትችለው። ወይ በቀኝ ያሳያል፣ ወይ በግራ ያሳያል፣ ወይ ፊት ለፊት ያሳያል። ስለዚህ አንድ መንገድ አንድ እድል ይሰጣል ማለት ነው። ስለዚህ አሁን ለምሳሌ እቺ ምልክት አደባባይ ናት። አደባባይ መዞር የምትችለው በዚህ ቀስት ብቻ ነው፣ በዚህ ነው መዞር የምትችለው ብሎ እያሳየን ነው ማለት ነው። ስለዚህ በግራ በኩል መዞር አንችልም፣ በቀኝ ብቻ እንደዚህ እየዞርክ ሂድ ብሎ አስቀምጧል። ስለዚህ አንድ እድል ብቻ ነው ያለ። ስለዚህ እያስገደዳችሁ ነው ማለት ነው። ስለዚህ እነዚህ አይነቶችም ቅርጾች ብዙ አሉ። እነሱንም እያንዳንዱን ትንሽ ነካ ነካ እናደርጋለን። አንደኛ ላይ የተቀመጠ ፊት ለፊትና በስተቀኝ ብቻ አሽከርክር ይላል ማለት ነው። ስለዚህ እዚህ ጋር የምታገኛቸው ምንድን ነው? ቀለበት ሊሆን ይችላል፣ ከተለያየ መንገድ የሚገናኙ ሊሆን ይችላል። ግን የተሰጣቸው እድል ምንድን ነው? ወደፊትና ወደ ግራ ብቻ ነው ማለት ነው። ስለዚህ ወደፊት ብቻና ወደ ግራ ውጭ በቀኝም ካለ መንገዱ መሄድ አትችሉም ማለት ነው። ስለዚህ ይሄ ምንድነው ያስገድዳቸዋል ማለት ነው። ሌላ ደግሞ ምንድነው ሁለተኛ ላይ የተቀመጠው ቀስቱ እንደሚያመለክተው በስተቀኝ ብቻ አሽከርክር ይላል ነው። ይሄ እችኛ በቀኝ ብቻ ነው የምትለው። እችኛ አይታችኋል። እዚያ ነጭ ምልክት ነጭ ቀስት በቀኝ ብቻ ነው ማለት ነው። በቀኝ ብቻ አሽከርክር። ሌላ ደግሞ እዚህ ጋር የተቀመጠው በሰዓት የተሰጠ ዝቅተኛ ፍጥነት minimum speed permitted እዚህ ጋር ተቀምጧል። 30 ብሎ እነዚህ ለምሳሌ ከተማው ሲገቡ 30፣ 40 ምናምን ብሎ እነዚህ ቁጥሮች ይቀመጣሉ። ይሄ ምንድነው መሄድ የምትችለው በ30 ኪሎ ሜትር per hour ነው ማለት ነው። Speed ኣቸው እዛ dashboard ላይ የሚታሳየው የፍጥነት መለኪያ ምንድነው 30 ላይ መሆን አለበት ማለት ነው። ስለዚህ ከ30 በላይ ማድረግ አትችሉም። ስለዚህ ከተማ ስለሆነ ምንድነው መኪና የሚበዛበት ትራፊክ የሚበዛበት ስለሆነ ፍጥነታችሁን ቀንሳችሁ በ30 የምትሄዱበት ይሆናል ማለት ነው። ግን ፍጥነት ጨምረህ መሄድ ትችላለህ ወይ ደግሞ ከ30 በላይ አድርገህ መሄድ ትችላለህ የሚለው የሚፈቀድላቸው እስከሚታገኙ ድረስ በ30 ነው የምትሄዱት ማለት ነው። ስለዚህ እቺ ምልክት ምንድን ነው? 30 ተብሎ የተገደብከውን ፍጥነት አሁን ጨምረህ መሄድ ትችላለህ ነው የምትለው። እዚህ ጋር ወይ end ብሎ ይጽፋል ወይ ደግሞ እንደዚህ hash አድርጎ ላዩ ላይ ይጽፋል ማለት። ስለዚህ አሁን ፍጥነትን ጨምረህ መሄድ ትችላለህ ብሎ ይለቃቸዋል ማለት። ስለዚህ እነዚህ ምንድን ናቸው? ምንድነው የሚያስገድዳቸው ምልክቶች መሆናቸውን እንዳትረሱ። ብዙ ናቸው። ሌሎችንም እዩት። ግን እናንተ ሰማያዊ ከሆነ ይሄ የሚያስገድድ መሆኑን እንዳትረሱ ማለት ፈልጋለሁ። ሀ ላይ የምናየው ሶስተኛ ላይ ቅድሚያ የሚያሰጡ ናቸው። ቅድሚያ የሚያሰጡ ናቸው። ቅርጻቸው እነዚህ ደግሞ ምንድን ናቸው? የተለያየ ናቸው። ቅድሚያ የሚያሰጣቸው ምልክቶች የተለያየ ቅርጽ ነው አላቸው። ይሄ ነው ማለት የማይቻል ቅርጽ ነው አላቸው። የተለያየ ነገር ነው አላቸው። ስለዚህ በመስቀለኛና በመገናኛ ቦታ ላይ ነው ብዙ ጊዜ እነዚህ የሚቀመጡት በመስቀለኛና በመገናኛ አካባቢ ይቀመጣሉ። ቅድሚያ ያንተ ነው፣ ቅድሚያ ያንተ አይደለም፣ ትንሽ ታገዝ የሚለው መልእክት ያስተላልፋሉ። ስለዚህ እነዚህ ናቸው። እነዚህ በተለይ ፈተና ስትወስዱ እነዚህ ፈተና ላይ በጣም ወሳኝ ናቸው፣ አይቀሩም፣ ይመጣሉ ብዙ ጊዜ። ስለዚህ ተፈታኞች ይህን በደንብ identify አድርጋችሁ ለይታችሁ ማወቅ አለባቸው ማለት ነው። ስለዚህ አሁን አንደኛ ላይ የተቀመጠችው ከበፊቱ ለየት ያለች ናት። ለየት ያለች ናት። ለምንድን ነው? Hexagon ምናምን ነገር ናት፣ ክብም አይባልም። ስለዚህ ለየት ያለ ቅርጽ ነው አላት። በመሃሉ እጅ አለ። ስለዚህ ቆምና ቅድሚያ ስጥ ይላል ማለት ነው። ቆመ ቅድሚያ ስጥ ለአሽከርካሪም ይሁን መንገዱን ለሚሻገሩ ሰዎች ቅድሚያ ትሰጣለህ ማለት ነው። ሌላ ደግሞ እዚህ ጋር ሁለተኛ ላይ ከፊት ለፊት የሚመጣ ተሽከርካሪ ቅድሚያ ስጥ። ይሄ መጀመሪያ ክብ ሆኖ ሁለት ጥቁር ቀስቶች አይተን ነበረ። አንድ የነበረ ሁለት የነበረው መንገድ ለአንድ አገልግሎት የተፈቀደ፣ ለሁለት አገልግሎት የተፈቀደ አይተን ነበረ። እዚህ ጋር ደግሞ ምንድነው ቀይ ቀስት ነው የሆነው። ቀይ ቀስት ነው። እዚህ ጋር ጥቁር ነው፣ እዚህ ጋር ቀይ ነው። ስለዚህ ይሄ ደግሞ ምንድነው ከፊት ለፊት ለሚመጣው ተሽከርካሪም ይሁን አሽከርካሪ ቅድሚያ ስጥ ይላል ማለት ነው። ስለዚህ ሶስተኛ ላይ በመገናኛ መንገድ ላይ ለተላላፊዎች ቅድሚያ ስጥ። ይሄ ምንድነው? ለተላላፊ ናቸው። ለተላላፊ ቅድሚያ ስጥ ብሎ ያዘናል ማለት ነው። ሌላ አራተኛ ላይ ይሄ ምልክት ባለበት ቅድሚያ አለ። ይሄ ደግሞ አንተ ቅድሚያ ስላለ ማለፍ ትችላለህ። ይሄ ማለፍ ትችላለህ ማለት እንደፈለግክ ማለፍ ትችላለህ ማለት ሳይሆን ቀስ ብለህ አይተህ ተሽከርካሪም ሰውም ከሌለ ማለፍ ትችላለህ፣ ቅድሚያ ያንተ ነው ማለት ነው። ይሄ ምንድነው? Street መንገድ ላይ፣ ዋና መንገድ ላይ ለሚሄዱ አሽከርካሪዎች ይፈቀዳል። ቅድሚያ ስትጨርስ ደግሞ ቅድሚያ ላንተ የተፈቀደው አልቋል፣ አሁን ደግሞ ቅድሚያ ለሌላ ነው፣ ቅድሚያህን ጨርሰሃል ብሎ እዚህ የመጀመሪያውን ስዕል ላይ hash ያደርጋል ወይ ደግሞ end ብሎ ይጽፋል። ስለዚህ ቅድሚያን ጨርሰሃል፣ አሁን ደግሞ ቀስ ብለህ ለሌላውን እድል እየሰጠ ማሄድ ነው ማለት ነው። ስለዚህ ይሄን ይመስላሉ። ይሄ ምንድነው? ቅድም እንዳየን እዚህ ጋር እነዚህን እንዳትረሱት። Okay፣ እዚህ ጋር የሚቆጣጠሩ ተብሎ የተቀመጡት ሶስት መሆናቸውን፣ የሚከለክሉ፣ የሚያስገድዱና ቅድሚያ የሚያሰጡ መሆናቸውን እንዳትረሱ። አሁን ሁለተኛውን የሚቆጣጠሩ ካየን በኋላ ሶስተኛ ላይ የምናየው ምንድነው? መረጃ የሚሰጡ ምልክቶች እናያለን ማለት ነው። ስለዚህ መረጃ የሚሰጡ ምልክቶች ደግሞ ምን ይመስላሉ የሚለውን detail እናያለን ማለት ነው። እዚህ ጋር እንደምታያቸው ምንድነው? የመንገድ ዳር ምልክቶች ቅርጻቸው አራት ማዕዘን ናቸው። እነዚህ መረጃ የሚሰጡ አራት ማዕዘን ናቸው። ለየት የሚያደርጋቸው ከሌሎች አራት ማዕዘን መሆናቸው ናቸው። እነሱም በሁለት ይከፈላሉ። ራሱን መረጃ ሰጪና አቅጣጫን የሚያሳዩ ናቸው ማለት ነው። እዚህ ጋር የምታያቸው እዚህ ጋር መጀመሪያ ላይ የተቀመጠው አቅጣጫ ነው የሚያሳየው። መገናኛ በዚህ ነው፣ ቦሌ በዚህ ነው፣ ቃሊቲ በዚህ ነው። ይሄ ምንድን ነው? የትኛውም ሀገር ስትሄዱ መንገዱ ወደ የት እንደሚሄድ ያሳያችኋል ማለት ነው። አሁን ይሄ ማንበብ ከቻላችሁ መሄድ የምትፈልጉበት ቦታ ለመሄድ ምንም አያስቸግራችሁም ማለት ነው። አቅጣጫ ይሰጣሉ። በዚህ ወደ ቦሌ፣ በዚህ ወደ መገናኛ፣ በዚህ ወደ ላምበረት፣ ይሄን እያለ ሁሉም ቦታ ላይ ቆሞ ታገኛላችሁ ነው። ስለዚህ ይሄን ማንበብ መቻል አለባቸው። ሌላ ደግሞ ሻይ ቤት ምናምን ያለበት አካባቢ ያሳያችኋል። ምሳ ሲደርስ ምናምን መብላት ትችላላችሁ። ይህን ምልክት ያገኛችሁበት ቦታ በጣም ታዋቂ ድርጅቶች፣ ታዋቂ ካፌዎች፣ ታዋቂ ምግብ ቤቶች ምናምን ይህን ምልክቶች እነሱን አካባቢ ይኖራል ማለት ነው። ስለዚህ እዚህ ጋር የተወሰኑ ምልክቶች እናገኛቸዋለን። ለምሳሌ እዚህ ጋር ምንድን ነው? ይሄ የነዳጅ ምልክት ነው። የነዳጅ ፎቶ እዚህ ውስጥ አለ። ነዳጅ ማደያ እዚህ አካባቢ አለ፣ መቅዳት ትችላለህ ማለት ነው። እችኛ ደግሞ ፍሬቻ ወይ ደግሞ መፍቻ እዚህ ጋር አለች። መፍቻ ካለ ምንድነው እዚህ አካባቢ maintenance አለ። ተሽከርካሪያችን ችግር ካለ፣ የሆነ የቴክኒክ ችግር ከገጠመን እዚህ አካባቢ ቆመን ማስተካከል እንችላለን ማለት ነው። ምግብ ቤትም ካለ እነዚህ ማንኪያዎች ምናምን ካገኛችሁ እዚህ አካባቢ ምግብ ቤት አለ ማለት ነው። እዚህ ጋር ደግሞ የቱሪዝም area ወይ ደግሞ የ camping አካባቢ እነዚህ ምልክቶች አሉ። ውጭ ሀገር ስትሄዱ ምናምን እነዚህ አሉ። ሆቴል ከፈለጋችሁ ደግሞ ይሄ የአልጋ ምልክት እነዚህ ለማደሪያ ምናምን አሉ ማለት ነው። ስለዚህ ይሄ እነዚህ ሁሉ ማንበብ መቻል አለብን። በተለይ ሀገራችን ውስጥ ስንጠቀም ስንሄድ ብዙ እያነበብን ስላልሆነ፣ እየተጠቀምናቸው ስላልሆነ ሁላችንም እነዚህን ምልክቶች ማንበብ መቻል አለብን። እንደገና ደግሞ ፈተና ስትፈተኑም እነዚህን በደንብ detail ካወቃችሁ፣ ውስጥ ያለችውን ምልክት መልእክት የምታስተላልፈውን ነገር ካወቅናት ምንም አይከብደንም ማለት ነው። ስለዚህ ለዛሬ ትምህርቴን እዚህ ላይ ነው የምጨርሰው። ብዙ ቀጣይ ትምህርቶች አሉ፣ በተከታታይ እናያቸዋለን። ዛሬ part 1 ብቻ ነው ያየን። Next part 2 እናያለን። Next ደግሞ መንገድ ላይ የሚቀቡ ቀለሞችና የሚያስተላልፉት መልእክት አሳያችኋለሁ። እንዳትቀሩ።
ስላያችሁ ስለተከታተላችሁኝ አመሰግናለሁ። ቪዲዮን subscribe፣ like፣ share አድርጉና እኔም አግዙኝ። አመሰግናችኋለሁ።